በክልሉ ያለውን ጸጋ በአግባቡ በመጠቀም ተረጂነትን ለማስቀረት በትኩረት መስራት እንደሚያስፈልግ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው ተናገሩ። ጸጋዎቻችንን በማልማት በምግብ ራስን ለመቻል እንተጋለን፣ ተረጂነትን እንቀለብሳለን በሚል መሪ ሀሳብ በሆሳዕና ከተማ ውይይት ተደርጓል። የዚህን ዝርዝር ዜና ፋሲል ወንድሙ እንደሚከተለው ያቀርበዋል።
በማዕከላዊ ኢትዮጵያ ክልል ተረጅነትን ለመቀልበስና የምግብ ዋስትናን ለማረጋገጥ የእቅድ አቅጣጫ ላይ ያተኮረ ውይይት ተካሂዷል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ተረጅነት አንገት የሚያስደፋ፣ የሀገር ሉዓላዊነትና ክብርን የሚነካ ተግባር መሆኑንም ገልጸዋል።
ተረጅነት ያዋርዳል። ሰው በአስተሳሰብ ከተግባባ በኋላ ወደ ተግባር መሄድ መቻል አለበት። ወደ ተግባር መሄድ መቻል አለበትና በአስተሳሰብም በተግባርም ከተረጅነት መላቀቅ መቻል አለብን ብለናል።
ከተረጅነት በመላቀቅ በምግብ ራስን ለመቻል በሚደረገው ጥረት ክልሉ ያለውን ጸጋ በአግባቡ መጠቀም ያስፈልጋል ሲሉም ተናግሯል።
የአካባቢዎችን ጸጋ በደንብ እንይ። አሁን አጣብቂኙ ስለገባን የአካባቢ ጸጋ አሟጣችሁ መጠቀም መቻል አለባችሁ። በንድፈ ሀሳብ ነበር ከዚህ በፊት የአካባቢ ጸጋ፣ የአካባቢ ጸጋ፣ የአካባቢ ጸጋ የምንለው። ከንድፈ ሀሳብ ውጡና ወደ ተግባር አሻግሩት። አሉ ጸጋዎች በደንብ በየቦታው።
65% የሚሆኑ የሴፍትኔት ተጠቃሚዎችን ከተረጅነት ለማውጣት የሚመለከታቸው አካላት በልዩ እይታ በመመልከት በትኩረት መስራት እንዳለባቸውም አሳስቧል።
ይሄን ስራ ለመስራት ከ out of the box መውጣት ልዩ እይታ ያስፈልጋል። ወይም በነገር ግን ምናምን እያስደገፍን የሰጠናቸው ሀሳቦች በሙሉ እናውጣቸው፣ እንፈጽማለን፣ እናሳካለን። እንደሚፈጸምና እንደሚሳካ ደግሞ ያየነው ራሳችሁ ከተናገራችሁት፣ ካመጣችሁት ሀሳብ፣ ካዋያችሁት ሀሳብ።
የክልሉ የመንግስት ዋና ተጠሪ ዶክተር ዲላሞ ቶሬ ብልጽግና ፓርቲ በሀገር ደረጃ ለውጥ ለማምጣት በሚያደርገው ጥረት ምርትና ምርታማነትን በማሳደግ ተረጅነትን ማስቀረት ቋሚ አጀንዳ ሊሆን ይገባልን ብለዋል።
ብልጽግና በቀጣይ ዓመታት በሀገራችን ላይ ዘመን ተሻጋሪ ለውጥ አስመዘግባለሁ ብሎ ሲሄድ ይህ አጀንዳ ትርጉም አለው። ስለዚህ የአመራሩ ቋሚ አጀንዳ መሆን አለበት ማለት ነው። ለ2 ዓመት ብቻ አይደለም፣ 2 ዓመቱ ሴፍትኔት የምናወጣበት እንጂ ሌላ ፕሮግራም ቋሚ ፕሮግራም የፖለቲካ አጀንዳ መሆን አለበት፣ ቋሚ አጀንዳ መሆን አለበት። ሁልጊዜ በየሳምንቱ በየወሩ ይሄ ነገር system ስርዓት እስኪገባ ድረስ politically ክብደት ሰጥቶ መገምገም አለበት የሚለው መያዝ አለበት።
ድጋፍ የሚደረግላቸው አካል ጉዳተኞችና አቅመ ደካሞች እንዳሉ በመጥቀስ ተረጂ የማህበረሰብ ክፍል መረጃ የማጣራት ስራ በጥንቃቄ ሊሰራ እንደሚገባም አሳስቧል።
ሌላ መረጃ ማጥራት ላይ አሁንም ችግር አለ። የማህበራዊ ጉዳት ተጋላጭ የሆኑ ዜጎችን የምናግዝበት ፓኬጅ ራሱ አለው ማለት ነው። ቅድም በተባለው ማዕቀፍ ውስጥ መውሰድ ነው። ለምሳሌ አንድ አካል ጉዳተኛ ቢኖር መሬቱ አለ። እሱ መሬቱን የሚያለማበትን support ድጋፍ ማድረግ ነው ያለብን እንጂ ለሱ ቀለብ እየሰጠን የምንሄድበት አይደለም።
የውይይቱ ተሳታፊዎች በበኩላቸው ክልሉ በርካታ ጸጋዎች ያለው መሆኑን ጠቅሰው ተረጂነትን በማስቀረት በምግብ ራስን ለመቻል ሁሉም የባለድርሻ አካላት ለተግባር መሳካት በትኩረት መስራት እንዳለባቸውም ተናግረዋል።
ከኔ ጀምሮ ይሄን ዞን ላይ ይሄ እቅድ ለማሳካት of course ጊዜም ጥሩ ነው። ከእቅድ ከ2017 እቅድም እናካትተዋለን ጉዳዮቹን በሙሉና እሱ ጋር የማሳተፉ ጉዳይ፣ የመምራቱ ጉዳይ፣ የግልጽነት ጉዳይ በደንብ መወሰድ አለበት ብዬ ወስዳለሁ።
በእኛ ክልል 19 ዓመት በሴፍትኔት የቆዩ ሰዎች አሉ። 19 ዓመት። ይሄ ማለት አያት፣ አባት፣ ልጅ፣ አንድ ቤተሰብ ትውልድ እየተረዳ ነው ማለት ነው። የ generation እርዳታ ደግሞ curse ነው።
ይሄን ስራ መርተን ነው የምናሳካው ማለት ነው። So በዚህ ልክ እምነቱን ከፈጠርን በምን አይነት system ነው መምራት ያለብን የሚሉ ነገሮች የኛ የቤት ስራ ነው የሚሆነው ማለት ነው። አንዱ ስራዎችን ወደ ተግባር መቀየር ትልቁ challenge እዛ ጋ ነው ያለው። ስለዚህ እያንዳንዱ መሪ ነክቶ ማሳየት አለበት።
ማዕከላዊ ዞን ብቻ ሳይሆን እንደ ሀገር እንደ ኢትዮጵያም ተረጂነት አይመጥነንም የሚለው ነገር በእኛ ደረጃ ካለን ጸጋ አንጻር ከፍ ልናደርገው እንችል እንደሆነ እንጂ ከሀሳቡ አንጻር በሁሉም ደረጃ የሚወሰን ነው የሚለውን ለማንሳት እፈልጋለሁ።
ምርትና ምርታማነትን ለማሳደግ በሚደረገው ጥረት የግብዓት አቅርቦት ውስንነቶችና የግሪሳ ወፍ ችግር ለመፍታት ክልሉ የድርሻውን እንዲወጣም አሳስቧል።